17ኛው የኢትዮጵያ ሃይማኖት ተቋማት ጠቅላላ ጉባኤ ተካሄደ። ሰኞ ነሐሴ 26 2017 ዓ.ም. 17ኛው የኢትዮጵያ ሃይማኖት ተቋማት መደበኛ ጠቅላላ ጉባኤ የኢፌዴሪ ፕሬዚዳንት፣ የሃይማኖት አባቶች፣ የተቋሙ የበላይ አመራሮች፣ ከፍተኛ የመንግሥት ባለሥልጣናት፣ ሚኒስትሮች፣ አምባሳደሮችና የክብር እንግዶች በተገኙበት በስካይላይት ሆቴል ተካሄደ። መርሃ ግብሩ የተጀመረው በመክፈቻ ጸሎት ሲሆን የሃይማኖት ተቋማት ጉባኤ ኢትዮጵያ ውስጥ ያሉ የእምነት አስተምህሮ ልዩነቶችን በማክበር በጋራ መስራትን ዓላማ አድርጎ የተመሰረተ ተቋም እንደሆነም ተጠቅሷል። የኢፌዴሪ ፕሬዚዳንት ክቡር አቶ ታዬ አንቀጸ ሥላሴ ይህ ጉባኤ የሃይማኖት ተቋማትና የመንግሥት አመራሮች ስብሰባ ብቻ ሳይሆን ጥልቅ የእምነትና ማኅበረሰባዊ ትስስር መገለጫ ጉባኤ ነው ሲሉም ጉባኤው ለሀገራችን ያለውን ሚና አጽንኦት ሰጥተው ተናግረዋል። የሰላም ግንባታና ማህበራዊ ጉዳዮችን በተመለከተ የ2017 ዓመታዊ አፈጻጸምና የኦዲት ሪፖርት እንዲሁም የ2018 እቅድ የትኩረት አቅጣጫ የዕለቱ አበይት ፕሮግራም ሆነው ቀርበዋል። ይህን ተከትሎም በቀረበው ሪፖርትና እቅድ ላይ አስተያየት የመስጠትና የማጽደቅ ስነ ስርዓት ቀጥሏል። የሃይማኖት ተቋማት ጉባኤን በሀገር አቀፍና አልፎም በዓለም አቀፍ ደረጃ በተለያየ መልኩ ሲደግፉ ለነበሩ ተቋማት የምስጋና እውቅና የመስጠት ስነ ስርዓትም የመርሃ ግብሩ አንድ አካል ነበር። ትብብራችንን በማጠናከር ሰላማችንን እናጽና በሚል መሪ ቃል የተካሄደው 17ኛው የኢትዮጵያ ሃይማኖት ተቋማት መደበኛ ጠቅላላ ጉባኤ በመክፈቻ ጸሎት እንደተጀመረው የመርሃ ግብሩን መደምደሚያ የመዝጊያ ጸሎት ነበር።